ስላለ እንደው በሚዲያ መጣ እንጂ የማንም ስንት ውርጋጥና ባለጌ አይደል እንዴ ሚዲያ ላይ ሞላው። የትኛው የስርዓት ንግግር የሚያውቅ አለ? ምድረ የሰፈር ዱርዬ ድሮ እዛ ሰፈር ውስጥ ቁጭ ብሎ ሴት ልጅ ሲለክፍ የነበረ፣ ጫት ሲቅም የነበረ ዱርዬ፣ ህገወጥ ስራ ፈት፣ ይሄ የእናትና የአባቱን ቀሚስና ልብስ እያስያዘ ጫት ይቅም የነበረ ሁላ መጣ፣ ቲክቶክ ላይ መጣ። ስለዚህ አንዳንዱ ፌስቡክ ላይ፣ አንዳንዱ ዩቲዩብ ላይ መጣ። ጋዜጠኛ ሆኖ አይደለም፣ አለቀ። የምን ጋዜጠኛ? ምድረ ወሮ በላ ዱርዬ ሁላ ጋዜጠኛ የሚባል የለም። እና professional ጋዜጠኛ አይደለም፣ professional መርማሪ አይደለም፣ professional ምንም አይደለም። ሄዶ የእናትየዋን ቁስልና ሀዘን ለመቀስቀስ የታሳሪውን ቤተሰብ ሄዶ ሄቨንን የገደላት ታሳሪ ቤተሰብ ሄዶ ወንድምየውን ሚስትየውን እያመጣ የሚጠይቀው ምን ለመሆን ምን ለማድረግ ነው? እና እግረኛው የምትባል አንተ እንደው አስተሳሰብህና ድርጊትህ ስራ ሁሉ ቆራጣ፣ እንደዚህ አይነት ስራ መስራትህ I think አንተን በተለያየ social media አንተን ማውገዝ መቻል ነው ያለብን። ደፋሪን የሚያደፋፍር፣ የደፋሪን ማህበረሰብ ቤተሰብ የሚያደፋፍር እንደዚህ አይነት ቆራጣ ልጆች ከማህበረሰብ ከህብረተሰብ መገለል መቻል አለባቸው። እንደዚህ አይነት ሰው ደግሞ subscribe መደረግ የለበትም። እናንተ ሁል ጊዜ የወንጀለኛን ቤተሰብ ታደፋፍራላችሁ። የህፃን ልጅ መደፈር አይቆምም። የሴት ልጅ መደፈር አይቆምም። ወንጀል አይቆምም። ግድያ አይቆምም። አፈና አይቆምም። ዘረፋ አይቆምም። እኛ እኮ በስንቱ እንቃጠል አለ መድኃኔዓለም። 25 ዓመት ተፈረደበት። ወንጀሉ በፍርድ ቤት ተረጋገጠ፣ በመርማሪ ተረጋገጠ፣ ፎቶግራፍ መጣ። የልጅቷ ማህፀን ሁላ እኔ እንኳን ማየት አልፈልግም። ያንን ወንድምዬ የሚባል ሚዲያ ላይ አምጥቶ ይሄ ምንድን ነው ይለዋል። እሱ ደግሞ ያኛው ፕላስቲክ ነው እንትን ነው ምናምን እያለ ያላግጣል። እናት ብትሰማ እንዴት ነው የሚሰማት? አሁን ይህንን እንደዚህ አይነት interview ስትሰማ አንተ እግረኛው የምትባል ቆራጣ ልጅ ሁለተኛ እንደዚህ አይነት interview ስታደርግ እኒህ በፌስቡክም በትዊተርም በዩቲዩብም በቲክቶክም አንተ ላይ ዘመቻ ነው የምናደርገው። እንደዚህ የእናቶችን ሀዘን ልታባብስና more of እናትየዋን more ልታስለቅስ አንተ ዩቲዩብ ገንዘብ ልትሰራ I know ወሬው እሱ ነዋ። ስለዚህ በዩቲዩብ ብዙ ተመልካች ታገኛለህ፣ ገንዘብ ታገኛለህ። በአፍንጫችን ጥንቅር ብሎ ይውጣ ገንዘብ። ሆዳችን በፊት እናቴ ትላለች፣ ሆዴ በፊቴ እንጂ በጀርባ አይደለም ትላለች። እንደዚህ አይነት ገንዘብ ቢቀርብህ ምን አለበት? የተረጋገጠ ህግ ያረጋግጠው በወንጀል የተያዘ case ህግ ያረጋግጠው መርማሪ የመረመረው ፍርድ ቤት የገባ case አይ የእነሱ የገዳይ ቤተሰቦች እኮ አልተደመጡም፣ አልተሰሙም። ከእነሱም ሌባ ቆራጣ አንተ ገንዘብ ልትሰራ ነው እንጂ አንተ ምን የእነሱ ከዛ side ያለውን ታሪክ ለመዘገብ አይደለም። ደግሞም እንደዚህ አይነት ነገር ሲደረግ እኮ እንትን ይባላል። ልጁ እያላገጠ anyhow በአንተም ላይ ራሱ አንድ የዘመተ ዘመቻ መደረግ መቻል፣ ቪዲዮ መሰራት መቻል፣ የኢትዮጵያ ሕዝብ ራሱ ያንን ልጅ ቀጥቅጠው አንድ ደፍራለሁ ያለን ልጅ የቀጠቀጡ ልጆች ነበሩ። እባካችሁ እግረኛው የሚባለውን እሱንም ቀጥቅጣችሁ አሳዩ። እነዛ የቀጠቀጡ ልጆች በተደጋጋ ይሄንንም ልጅ ሄዳችሁ ቀጥቅጡት። ሁለተኛ እንደዚህ በተደፈሩ ህፃናትና በሚገደሉ ህፃናት ላይ ማፌዝና ማሾፍ ጋዜጠኛ ሁን፣ እግረኛ ሁን፣ ባለመኪና ሁን ማሾፍ አትችልም ብላችሁ አደራችሁ እናንተ የቀጠቀጣችሁት ይህንንም ቀጥቅጣችሁ አስተካክሉት። ቀጥቅጥ አስተካክሉ፣ ቀጥቅጥ አስተካክለው። እንዴት እንዳበሳጨ ልነግራችሁ አልችልም። ኢትዮጵያ ውስጥ እንዴ እናንተ ህብረተሰቡ ማህበረሰቡ ወደ ብልግና እየሄደ ነው። በጣም በጣም ቁጥራቸው ቀላል የማይባል ብልግና ደግሞ ሁሉም ነፃ አውጪ፣ ሁሉም ፖለቲከኛ የሆነበት፣ ሁሉም ነፃ አውጪ፣ ሁሉም ፖለቲከኛ። እንዴ የማንም ባለጌ ስራ አጡላ መሳሪያ ይዘህ ነፃ አውጪ እና ፖለቲከኛ። ፖለቲከኛ እኮ እውቀትም ይጠይቃል። ፖለቲከኛ መሆን ስርዓት ይጠይቃል፣ እውቀት ይጠይቃል፣ ጥናት ይጠይቃል። ፖለቲከኛ እኮ የማንም ስራ አጥ መከማቻ አይደለም። አሁን እኛ ሀገራችን ያለው አብዛኛው የተቃዋሚ ፖለቲካ ፓርቲ ድርጅት የሚባለው ምንድን ነው? ስራ አጥ፣ ስራ ስለሌለ፣ ስራ ሳይኖር ሲቀር ሄደ ፓርቲ አባል ትሆናለህ። አለቀ ታሰት። ከዛ በኋላ ሰፈር ትበጠብጣለህ፣ መንደር ትበጠብጣለህ፣ ሀገር ትበጠብጣለህ። Honestly አብዛኛው ሀገራችን ያለ 99 ስንት ነው የፖለቲካ ፓርቲ ያለ ይባለው? 101 ነው 100፣ እርግጠኛ ነኝ ከ110 ጨምቀን ደህና ፖለቲከኛ እናውጣ። እንዳለ ልንገራችሁ፣ 99 የፖለቲካ ተቃዋሚ የፖለቲካ ድርጅት በሙሉ ዘራፊ፣ ሌባ፣ ወራዳ ነው። እኛ አንዳንድ ጊዜ እንደው እዚህ ስርዓቱ ዋና ቁንጮ ባለጌ ስለሆነ እሱ ላይ ያተኮርን እንጂ እኔ ልንገራችሁ፣ አሁን ኢትዮጵያ ውስጥ ያላችሁ ተቃዋሚ የፖለቲካ ድርጅት ከተወሰኑት በስተቀር ምናልባት single out የምናደርጋቸው አሉ። ፖለቲካ የሚያውቁ፣ ስርዓት ያላቸው፣ ስርዓት የገባቸው አሉ። ቁጥራቸው ምናልባት እንጥቀስ ካለን maybe ከሞላልን አምስት ስድስት ሰው እንጠቅሳለን። በተረፈ ሆዳም፣ ቦርጫም፣ ጉንጫም፣ አገጫም ምናምን የተሰበሰበው ሌባ፣ ዘራፊ፣ ወንበዴ ነው። አብዛኛው ተቃዋሚ የፖለቲካ ድርጅት የሚባለው ዘራፊና ሌባ ነው። እኔ ልንገራችሁ፣ እውነቱን እንነጋገር። ደህና ነፍስ ያለው የፖለቲካ የተቃዋሚ ድርጅት rare ነው። እንደነ ለምሳሌ እንደነ ልደቱ አያሌው አይነት ሰው ብዙ አታገኝም። Rare ነው። ምናልባት ሶስት አራት ሰው ካገኘን አላውቅም። እንደ ልደቱ አይነት ጥሩ ስርዓት ያለው ፖለቲከኛ ሶስት አራት ሰው ካገኘን አላውቅም። በተረፈ እመኑኝ ስራ ስለሌላቸው ነው የፖለቲካ ድርጅት ያቋቋሙት። ብዙዎቹ ስራ አጥ ናቸው። ስራ ስለሌላቸው ነው። ለህዝብ አስበው፣ ለህዝብ ግድ ብሎት የሀገር ራዕይ ትውልድ ምን አስበዋል። ውሸት ውሸት ውሸት፣ አብዛኛው ውሸት ነው፣ fake ነው። ልንገርህ፣ እናንተ ከአብይ የባሰ ነው የምትሆኑት። አብዛኛዎቹ የፖለቲካ ፓርቲ ድርጅት ስልጣን ብትይዙ በቃ የመጨረሻ ከአብይ የባሰ ሌላ chaos ነው የምትፈጥሩት። ለምን አልነግራችሁም? ሀቁን እንነጋገር፣ እውነቱን እናውራ፣ እየተነጋገር ነው እንሂድበት። ለምን መሰላችሁ? እስካሁን ድረስ ህዝብ ላይ ምንም ቢደርስ አንድም የፖለቲካ ተቃዋሚ ድርጅት ወጥቶ ምንም አይናገርም። ምንም። በየክልሉ ሰው እየታፈነ ነው፣ ሰው እየተገደለ ነው፣ ሴት እየተደፈረ ነው። እስቲ የፖለቲካ ድርጅት ምን የእንስሳ የፖለቲካ ድርጅት ነው ሊያስተዳድር የሚፈልገው ሰው ነው፣ እንስሳ አይደለም። ይህ አስተዳድረዋለሁ እመራዋለሁ የሚለው ሰው በየቦታው እየታፈነ እየተገደለ ሲሆን ወጥተህ አንድ ነገር አትጽፍም፣ አትናገርም፣ አትልም፣ ጸጥ። ለምን? እነሱ ስራ አጥ ነው። ምን ያውቃል ፖለቲካ? ፖለቲካ ለዜጋ ክብር፣ ለዜጋ ህልውና፣ ለዜጋ ነፃነት፣ ለዜጋ ሉዓላዊነት፣ ለዜጋ ምናምን ነው የምትቆመው አይደል? ምድረ ወሮ በላ ዱርዬ ነው። እና ልንገራችሁ አንዳንድ ነገር፣ እንደው ፖለቲካ ድርጅት ተቃዋሚ ምናምን ሲባል እንሰማለን። ዱርዬ ነው አብዛኛው። አትስሙት። ወሮ በላ ዱርዬ። እውነተኛ ከሆናችሁ ጩሁ። እንደነዚህ ንጹህ ልጆች ሲደፈሩ ሲገደሉ ምናምን ጩሁ፣ እየወጣችሁ ተናገሩ። እኛ ብቻ ነን የምንጮኸው? እናንተ ለምን አትጮሁም? እዛ አዲስ አበባ ኢትዮጵያ ምናምን ያልክ ፓርቲ ነኝ፣ ድል ጮራ ፓርቲ፣ ካራማራ ፓርቲ። እኔ በእውነት እነዚህ የፖለቲካ ፓርቲ እነሱን ጠራርጎ ከዛ ምድር የሚያጠፋ ቢገኝ ደስታዬን አልችለውም። የትም ክልል ያለ የትም እግዚአብሔር ኢትዮጵያ ውስጥ ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ ያለ የፖለቲካ ፓርቲ ነኝ የሚለውን በሙሉ ጠርጎ ከዛ ምድር ላይ ቢነቅል ደስተኛ ነኝ። ህዝብ ሰላም። እኔ እንዲያውም የእኔ እምነት ፖለቲከኛ ባይኖር አገር በሰላም ትኖር ነበር። እኔ ዓለማችን ላይ ለጦርነትና ሰላም ለማጣት ምክንያታችን ፖለቲከኞች ናቸው። ወደድንም ጠላን በቃ የሰላም ማጣታችን ምክንያት፣ የመጋደላችን ምክንያት፣ የመሞታችን ምክንያት፣ የዚህ ሁላ ምክንያት ፖለቲከኞች ናቸው። ፖለቲከኛ ባይኖር ኖሮ አንከፋፈልም፣ አንገዳደልም፣ አንጠላላም። በሰላም ወጥተን በሰላም እንገባለን። ራሳችንን በራሳችን በሰላም እናስተዳድር ነበር። በተረፈ አፍሪካ ውስጥ፣ አፍሪካ ውስጥ አይደለም አውሮፓ፣ ዓለምም ላይ ለመገዳደል፣ ለመሞት፣ ለመጠፋፋት ምክንያታችን ፖለቲከኛ። እኔ የፖለቲካ ፓርቲ ባይኖር የሰው ልጆች በሰላም ይኖሩ ነበር። እውነት ለነገር እውነት ነን ተነጋግረን ራሳችን በራሳችን እንደው ይሄ የራሳችን እንደው የአካባቢ ፍትህ የሚሰጡ ባላባቶች ኖረውን ፍትህ የሚሰጡ እኛው ራሳችን ተግባብተን ችግራችንን የምንፈታ ቢሆን በሰላም እንኖር ነበር። እመኑኝ እመኑኝ። የሚያገዳድሉን ፖለቲከኞች፣ እኔ በጣም ማዝነው፣ በጣም ማፍረው፣ አንዳንድ ጊዜ እከሌ የሚባል ፖለቲከኛ እኮ ምናምን ብለው group ና side ይዘው ይነጋገራሉ፣ ያወራሉ። አሁን እኔ በዚህ በትግራይ ጉዳይ ራሱ ፖለቲከኛ ጌታቸው ረዳ ምናምን ሲሉ የሚውሉ አሉ እዚህ ሚዲያ ላይ፣ ደብረ ጽዮን ምናምን። ለትግራይ እውነት እንነጋገር፣ ደብረ ጽዮንም ጌታቸው ረዳም አይጠቅሙም። ምንም ምንም አይጠቅሙም። እንደው እነሱ ባይኖሩ ይሻላል ለትግራይ። እኔ ብልጽግና ምናምን እሱ እሺ፣ ብልጽግና ተውት፣ obviously የምናውቀው ስለሆነ overall ኢትዮጵያ ውስጥ የትኛውን ፓርቲ ሸክምና ዕዳ ነው። በቃ የመሞታችን፣ የመፈናቀላችን፣ የመገደላችን፣ የመደህየታችን ምክንያት ፖለቲከኞች ናቸው። ፖለቲከኞች ባይኖሩ ድሃ አንሆንም ነበር። ፖለቲከኞች ባይኖሩ አንዋጋም ነበር። ፖለቲከኞች ባይኖሩ አንገዳደልም ነበር። ፖለቲከኞች ባይኖሩ ሁላችንም ተግባብተን ተከባብረን በሰላም እንኖር ነበር። እየተጠፋፋን፣ እየሞትን፣ እየተጋደልን ያለነው በማንም በመጀመሪያ ቀንደኛ በፖለቲከኛ ምክንያት። I don't know፣ እነ ሶክራቲስ እነ የግሪክ ፈላስፎች ናቸው። እንግዲህ ከክርስቶስ ልደት በፊት በስንተኛው 400 ሆኖ 400ኛ ክፍለ ዘመን ላይ ፖለቲካ የሚባል ideology ይዘው የመጡት አስተዳደር እስናሴንስ። እኔ ፖለቲካ አፍሪካ ውስጥ እንዲገድሉን የምንሾማቸው፣ እንዲያጠፉን፣ እንዲገድሉን፣ እንዲበሉን፣ እንዲበታትኑን ነው የምንሾማቸው። እኔ እንደዛ ነው ማምነው። እኔ ይቅርታ አድርጉልኝ፣ ከቅርብ ጊዜ ጀምሮ ኢትዮጵያ በሰላም የምትኖረው ፖለቲከኛ ጠርገን ስናጠፋ ነው። የትም ክልል፣ ትግራይም ክልል፣ ከትግራይ ክልል እንጀምር። ፖለቲከኛ ጠርገን ማጥፋት ከትግራይም ክልል፣ ከአማራ ክልል ፖለቲከኛ ጠርገን ማጥፋት፣ ኦሮሚያ ክልል ፖለቲከኛ ጠርገን ማጥፋት፣ አዲስ አበባ፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ፖለቲከኛ የሚባል በሙሉ ጠርገን ልክ ከቤት ውስጥ የተጠረገ ቆሻሻ ከቤት ጠርገ በ garbage እንደምትጠርገው ኢትዮጵያ ውስጥ ያለን ፖለቲከኛ በሙሉ እንደ ቆሻሻ ጠርገ ብታስወግደው እመኑኝ የኢትዮጵያ ሕዝብ ሰላም ያገኛል። በሰላም ይወጣል፣ በሰላም ይገባል፣ በሰላም ይተኛል። አለቀ። አራት ነጥብ። አለቀ። አራት ነጥብ። እኔ ፖለቲከኛ ኢትዮጵያ ውስጥ ሰላም ሲያመጣ አይቼ አላቅም። ሰላም፣ እድገት፣ ልማት ሲያመጣ አይቼ አላቅም። ጦርነት ይዞብህ ይመጣል። ችግር ይዞብህ ይመጣል። መፈናቀል ይዞብህ ይመጣል። መጋደል ይዞብህ ይመጣል። ሙስና ይዞብህ ይመጣል። ዘረፋ ይዞብህ ይመጣል። ባለስልጣን ሲሾም ያልበላ ሲሻር ይቆጨዋል። ከእንትናችን ከምሳሌያችን ጀምሮ አያችሁት መርዝ እንዳለው። ሲሾም ያልበላ ትለዋለህ። ልክ ስልጣን ላይ ጉብ ሲል ወንድሜ ጆሮም አይኑም እጁም እግሩም እንትን ነው የሚበላ አፍ ይበላሃል። ብርህን፣ ሀብትህን፣ ንብረትህን፣ ምንህን። ከዛስ እሱ ጠግቦ ቦርጩ እዚህ ላይ ደርስልህና ይሄዳል። ሌላስ የተራበ ጅብ ደግሞ ይመጣል። በቃ ፖለቲከኛ ማለት እየቀያየርክ የተራቡ ጅቦች መቀለብ ነው። ሌላ ነገር የለውም። እውነት ሀቁ እሱ ነው። በቃ እየተፈራረቀ የተራበ ጅብ መቀለብ ነው። ሌላ ነገር የለውም። እኔ ምንም እንደው በፖለቲከኛ ይቅርታ አድርጉልኝ፣ እኔ ተስፋ የለኝም፣ ተስፋ የለኝም። እኔ በፖለቲካ especially ኢትዮጵያ ውስጥ አሁን እውነቴን ነው የምነግራችሁ፣ አደህዩን እኮ አደቀቁን፣ አደህዩን፣ አጋደሉን፣ አበታተኑን። በቃ ይኸው አሁን ሴቶቻችን አዝናለሁ። ስሙ፣ የመጀመሪያ ጦርነት ላይ የመጀመሪያው victim ማን ነው መሰላችሁ? ህፃንና ሴት ነው። ጦርነት ልክ ሲጀመር፣ ስርዓት አልበኝነት ሲመጣ፣ አለመረጋጋት ሲፈጠር፣ ብጥብጥ ሲነግስ የመጀመሪያው victim ህፃንና ሴት ልጅ ናት። ስንት መሳሪያ የታጠቀ ሴት ልጅ አደለም አፍቅሮ ገንዘብ ከፍሎ እሺ ማትለው በሙሉ ያኔ የመጀመሪያ የቂም መወጣጫውን የሚያደርገው ሴት ላይ ነው። ያ ከዛ ምን ይላል? ያሁን መሳሪያ ይዣለሁ፣ ህግ የለም፣ ስርዓት የለም። ልጄ I love you ስላት እምቢ ያለችኝ ሁሉ አሁን በገንዘብም እምቢ ያለችኝ በማፍቀርም እምቢ ያለችኝ ብሎ ሴት ሲደፍር ይውላል። እዩ፣ የትም ጦርነት ቦታ ላይ እዩ፣ ሴቶች ሲደፈሩ ታያለህ። ለምን ትርኪ ምርኪ ወታደር አፍሪካ ውስጥ ወታደር የሚሆነው ማን ነው? እስቲ አንድ ነገር እንነጋገር ሁላችንም ዛሬ በግልጽ። ወታደር የሚሆነው የተማረና የሀብታም ልጅ ነው ወይንስ ስራ ያጣና ድሃ? ንገሩኝ፣ ጻፉልኝ። እውነት ተናገሩ ዛሬ። አገር አፍሪካ ውስጥ ወታደር የሚሆነው የተማረና የሀብታም ልጅ ነው ወይስ ስራ ያጣና ድሃ? ድሃ ወታደር ምትሆን። ወደድክም ጠላህም አፍሪካ ውስጥ ወታደር የምትሆነው ድሃ ስለሆንክ ነው። እቤትህ የምትበላው ቆሎ ስለሌለህ ነው። አራት ነጥብ። ወታደር ቤት የምትቀጠረው ድሃ ነው አፍሪካ ውስጥ። ሀቁ እንነጋገር፣ ምንም ሀቅ ነው። ከዛስ ድሃ የሀብታም ሴት ልጅ ሊያወጣ አይችልም። ሀብታምም ሊያናግር አይችልም። አጋጣሚውን ሲያገኝ፣ ስርዓት አልበኝነት ሰፍኖ መሳሪያ ያገኘለት መጀመሪያ የሚያሳድደው ያቺ ሴት እምቢ ያለችውን ሴት፣ የሀብታም ሴት፣ የምናምን ሴት እየሄደ ይደፍራል። ለዛ ነው ጦርነት አስከፊ ነው። ህፃናት የሚበሉት ያጣሉ፣ መድኃኒት ያጣሉ፣ ቶሎ ይሞታሉ። ምክንያቱም ህፃናት ሴንሲቲቮች ናቸው፣ ቶሎ ነው የሚሞቱ። ለበሽታ ይጋለጣሉ፣ ለመድኃኒት ይፈልጋሉ፣ ምግብ ይፈልጋሉ፣ አያገኙም፣ ቶሎ ይሞታሉ። ሴት ወንዱስ ወይ ሮጦ ያመልጣል፣ ሰርቆ ይበላል፣ ደፍሮ ይበላል፣ ገሎ ይበላል። በጦርነት ወቅት የሚያሳስበኝ ለወንድ አይደለም። በጦርነት ወቅት የሚያሳስበኝ ለህፃን፣ ለሴትና ለአረጋውያን ነው የሚያሳስበኝ። አረጋውያን የት ይሄዳሉ? መንቀሳቀስ አይችሉም። ስሙ፣ ትግራይ ውስጥ የሆነው እንደዛ ነው። That's what happened ትግራይ ውስጥ እንደዛ ነው። ትግራይ ውስጥ victim የሆኑት ህፃናት ናቸው። አንዲት ትግራይ ደርሳ የመጣች ሴት ስትነግረኝ ከ35,000 በላይ ህፃናት አሉ ወላጆች የሌላቸው በዚህ በሱዳን በኩል የሰፈሩ፣ ወላጆቻቸውን አያውቋቸውም፣ ተበታትነዋል። ይኸው ስንት ዓመት አሁን ስንተኛ ሆነች ትግራይ? ሶስት ነው አራተኛ ዓመት ያዙ አይደለ ተፈናቃዮች። እዩዋቸው ግን ፖለቲከኞች፣ ጌታቸው ረዳ እዩት፣ ጉንጩ አብጦ፣ አንገቱ አብጦ፣ ሆዱ አብጦ፣ ያ እሱ ምንም ችግር የለበትም። ቁርጥ ይበላል፣ ውስኪ ይጠጣል፣ ምናምን ጉዳዩ አይደለም። ሚዲያ ሲያገኝ ተፈናቃይ እናበረበቶ እንመልሳለን ይልሃል። ተፈናቃይ ወደ መሬታቸው እንመልሳለን ይላል። ውሸቱን ነው። አንድም ሚዲያ ሲያገኝ ነው ተፈናቃይ ትዝ የሚለው፣ ውሸቱን ነው። ህወሓቶችስ እነዛ እነ ደብረ ጽዮንስ ፈቃድ ስልጣናችን መቼ ነው የሚመለሰው? ፈቃዳችን መቼ ነው የሚታደሰው ይሏል። እዛ እኮ ፋታ ማይሰጠው የተበታተነ ህዝብ አለ። በልቶ ማደር አይደለም ተኝቶ ማደር የማይችል። እነሱን አምጥቶ ቤታቸውን እንደመመለስ እንደማቋቋም ምን እንደማለት ለስልጣን ይጋጋጡልሃል። ሁለት እንትን ወንበዴ ያ ከዛስ እኔ ነኝ ባለስልጣን፣ እኔ ነኝ ባለስልጣን ይልሃል ወጥቶ። ሁለቱም አይጠቅሙም። ሁለቱም አይጠቅሙም። ልንገራችሁ እውነቱን ሀቁ ሁለቱም አይጠቅሙም እያልኳችሁ ነው። እኔ አፍራለሁ። ስደተኛ ህዝብ ይዘህ የተራበ የተጠማ ቦርጭህን አዝረክርከህ አንገትህን አሳብጠህ ጉንጭህን ሞልተህ ስትሄድ ያሳፍረኛል፣ ያሳፍረኛል። እንደዚህ አይነት መሪ መሆን አሳፋሪ ነው፣ አሳፋሪ ነው። ከዛ የእሱ ደግሞ ቲፎዞ አሉ እዚህ ፖለቲከኛ እኔ አንድ በጣም የሚበጠብጥ ልጅ አለ እዚህ፣ በጣም መርዝ የሆነ፣ ምናልባት የትግራይ ተወላጆች ልትጠነቀቁት የሚገባ፣ I think ልጁ ለእብደት ትንሽ የቀረው ተስፋዬ ነው ምናምን የሚባል በትግርኛ የሚያወራ ልጅ። እውነቴን ነው። ልጁ እብድም ነው የሚመስለኝ፣ ጤነኛም አይመስልም። ፀጉሩም ሰውነቱም መልኩም መርዝ ይረጫሉ። መርዝ ነው ሲረጩ የሚውሉት። ፍቅር ሲሰብኩ፣ አንድነት ሲሰብኩ፣ አብሮነት ሲሰብኩ፣ ሰላም ሲሰብኩ አስቡ። ተሰብስበው አሉ። አንዳንድ የትግራይ ተወላጆች አሉ ተሰብስበው ፖለቲካ የሚያወሩ፣ ጌታቸው ደብረጽዮን፣ ጌታቸው ደብረጽዮን ሲያስጠሉ፣ እንደው ንግግራቸው substance የሌለው ቀፎ ባዶ የሆኑ እኔ አልሰማቸውም። Irritate ነው የሚያደርጉኝ። ይቅርታ አድርጉልኛል። Irritate ነው የሚያደርጉኝ እና አደለም ፖለቲካ ሊያወሩ፣ እርግጠኛ ነኝ እኔ ሴትነት ምንድን ነው ብትሏቸው በቅጡ ማውራት የማይችሉ ተሰብስበው በቃ እና አክሱም፣ አድዋ፣ ሽሬ፣ ተንቤን፣ ራያ ምናምን ሲሉ የሚውሉ። እኔ እንደዚህ አይነት ሰው ስጠየፍ ስጠየፍ እኔ ትግራይ እንደዚህ አይነት ሰዎችም እንዳሉ አላውቅም። አሁን ነው የማውቀው። የራያ ነኝ፣ የአክሱም ነኝ፣ የአድዋ ነኝ፣ የምናምን ነኝ። ኮልኮሊያም ገተታ ተሰብስበህ የተፈናቀለ ህዝብህን እንደመመለስ፣ የተቸገረውን ህዝብ እንደመርዳት እኔ አልሰማም። እንደዚህ አይነት ደንቆሮና ደደቦች ጋር ገብቼም ሀሳብ አልሰጥም፣ ልሰማም አልፈልግም። ከነዚህ ምን ትማራለህ? ምን ትማራለህ? ከነዚህ ከደደቦች ጋር at least የተፈናቀለ ህዝባችን እንዴት እንርዳ፣ የተቸገሩ እንዴት እናግዝ፣ እንዴት አድርገን ሰላም እንፍጠር፣ እንዴት አይነት አንድ እንሁን፣ እንዴት አድርግ ወንድማማች እንቀራረብ ምናምን የሚል ጭንቅላት የሌለባቸው በቃ ራያ እቶም አድዋ፣ እቶም አክሱም፣ እቶም ተንቤን፣ እቶም ምናምን ይላሉ። እኛ አናቅም። እኛ የአዲስ አበባ ልጆች አናቅም። እንደዚህ አናቅም። እንደዚህ አይነት ነውር፣ እንደዚህ አይነት አተት፣ ገተት፣ ኮተት የእናንተ ነው። ልንሰማችሁ አንፈልግም። እንደዚህ አይነት አሰስ ገሰስ እዚህ በእርግጥ እኛ room አይመጡም፣ አይመጥናቸውም። እዛ የነሱን ቆሻሻ እዛው room ኣቸው ተሰብስበው ያወሩት። እኛ ጋራ solution ነው የምታወራው፣ መፍትሄ ነው የምታወራው። ህዝብ እንዴት እናግዝ፣ እንርዳ፣ እንድናድርግ፣ እናፋቅር፣ እንዴት አድርገን ወደፊት እናስቀጥል። Anyhow እኔ ፖለቲከኛ ማለት እንደ ቆሻሻ እኔ እግዚአብሔር ብሆን እላለሁ አንዳንዴ፣ እግዚአብሔር ብሆን የአፍሪካን ህዝብ ሰላም የምሰጣችሁ እንዴት መሰላችሁ? አፍሪካ ውስጥ ያለ ፖለቲከኛና በፖለቲካ ፓርቲ ስም የተሰበሰበን በሙሉ እንደ ቆሻሻ ጠርጌ ከአፍሪካ ምድር እነቅልላችሁ ነበር። ከዛ you'll see እንዴት ሰላም እንደምታገኙ። በሰላም ትኖራላችሁ፣ በሰላም ትወጣላችሁ፣ በሰላም ትገባላችሁ። አለቀ አለቀ። እንደዛ ነው የምትሆኑ። እንደዛ ነው የምትሆኑ። እንደዛ ነው የምትሆኑ። እንዴት በጣም እንደምታፍሩ ነግራችሁ አልችልም። አንዳንድ ሴቶች ወጥ አትሰሩም እንዴ? እቤት ውስጥ ስራ የለም? ቁጭ ብላችሁ ፖለቲካ፣ ጌታቸው ረዳ፣ ተንቤን፣ አክሱም፣ አድዋ፣ ራያ፣ አጋሜ ምናምን የምትሉት ወጣት ቤታችሁ ስራ የለም? እኔ እኮ ፖለቲካ ብታወሩ ደስ ይለኛል። እናንተ ፖለቲካ አይደለም የምታወሩት፣ ጥላቻ ነው የምታወሩት። መለያየት፣ መከፋፈል ነው የምታወሩት። እኔ እናንተን ልሰማ አይደለም፣ እንዴት እንደምጠየፋችሁ ልንገራችሁ። በዚህ አጋጣሚ ቆርጣችሁ አድርሱልኝ። ራያ፣ ተንቤን፣ አክሱም፣ አድዋ እያላችሁ በትግርኛ ስታወሩ ቲክቶክ ላይ የምትውሉ የትግራይ ተወላጆች ቆርጣችሁ አድርሱልኝ። እናንተን እጠየፋችኋለሁ። እንደ ካካ እንደ ቆሻሻ ነው የምጠየፋችሁ እናንተ። እንደናንተ አይነት ቆሻሻ የለም። እንደናንተ አይነት ቆሻሾች ፖለቲካ ማታውቁ። ፖለቲካ ማለት ተንቤንና ራያ ብሎ ማውራት አይደለም። ፖለቲካ ማለት አድዋ፣ ሽሬ፣ አክሱም ብሎ ማውራት አይደለም።
ይሄ የእናንተ የቆሻሻ የገማ ፖለቲካ ነው። ይሄ እናንተ ነውረኛ ቆሻሾች ደግሞ ልክ ቀኑ ሙሉ እኮ ነው እሱን የምታወሩት። ምን አለበት ስለ አብሮነት፣ ምን አለበት ስለ ሰላም፣ ምን አለበት ስለ ተፈናቀለ ህዝብ መርዳት፣ ምን አለበት ስለ ማገዝ፣ ምን አለበት ስለ አብሮነት ፕሮግራም ብታወሩ ብትነጋገሩ። ራያ ነኝ ብለህ አድዋን ትወቅሳለህ፣ ትረግጣለህ። እኔ እስካሁን ድረስ የማየው እንደዛ ነው። ይሄ የስብሐት ነጋ ቡድን ደግሞ የሚል አለ፣ ደግሞ ሌላ የስብሐት ነጋ ቡድን የሚል። ስብሐት ነጋ የሚባለው ከፖለቲካ ከወጣ ቆይቷል። እንኳን ፖለቲካ ሊመራ ቆሞ መሄድ አይችልም። እና እንደዚህ አይነት toxic generation ሰላም የማያመጣ፣ ልማት የማያመጣ፣ አብሮነት የማያመጣ፣ እኔ ልንገራችሁ፣ አብይም ባይኖር ኢትዮጵያ በሰላም አትቀጥልም። የተፈጠረው generation እውነቴን ነው የምነግራችሁ፣ ነውረኛ፣ ሰላም የማያቅ፣ ፍቅር የማያቅ፣ አብሮነት የማያቅ generation የተፈጠረ። እኔ አብይም ከሄደ ኢትዮጵያ ችግሯ ይቀጥላል። Generation ኑን እያየ ነው አይደለ? Generation ኑን እያየ ነው፣ እያየ ነው እኮ ትውልዱ። አንድ ሰው ስለ አንድነት የሚያወራ የለም። ስለ ሰላም፣ ስለ ልማት፣ ስለ ተፈናቃይ፣ ስለ ተጎዳ፣ ስለሚሞት ምናምን አያወራም። አጋዚ ነኝ፣ ራያ ተንቤን የሚሉ ቆርቆሮ እናንተም ብሎ ተንቤንና ራያ ድንጋይ ራሱላ እናንተ ድንጋይ ጭንቅላታችሁ ውስጥ ጥቁር ድንጋይ የተጨመረ ነው። እኔ ነኝ የምነግራችሁ፣ ሌላ የሚነግራችሁ የለም። እንዴ መሬትህ በጠላት ተይዞ፣ መሬትህ በጠላት ተይዟል። ሴቶችህ ይደፈራሉ። ሀብት ንብረትህ ይዘረፋል። ህዝብ ተፈነቃቅሏል። ተርቦ ተቸግሯል። ቲክቶክ ላይ ቁጭ ብሎ ራያ፣ አክሱም፣ አድዋ እያለ ያወራል። ከእንደነዚህ አይነት ደንቆሮ ጋር እንዴት ታወራለህ? እንዴትስ ትሰማለህ? እንዴት ነው አንዳንዶቻችሁ እንደዚህ አይነት ቦታ አስገብታችሁ የምትሰሙት? How come? How come? እንደነዚህ አይነት ነውረኛ ጋር ገብታችሁ አትስሙ። Please, please። እውነቴን ነው። አንዳንዱ እንኳን ስለ ራያ ህዝብ ሊያቅለት ይቅርና ስለ ራሱ አያውቅም። ጸጉሩን በቅጡ ማያስተካክል፣ ገላውን የማይታጠብ፣ ልብሱን የማያጥብ እና ስለ ራያ፣ ስለ አክሱም፣ ስለ አድዋ ይላል። ራያ፣ አክሱም፣ አድዋ እያለ ተንቤን እያለ ሊከፋፍል ድንጋይ ራስ ደደብ። እሱ ስለከፋፈልከው ራያን እየጠቀምከው ከመሰለ ቀጥል። ራያ ሶስት አራት ሌላ group ፈላጊ ያለው ባለቤትነት ጥያቄ አለበት። አታቁም። ለነገሩ ፖለቲካ you don't know politics. That's why እኮ ፖለቲካ ስለማታቁ እናንተ አንዳንዶቻችሁ አይደለም ፖለቲካ ለማውራት ፖለቲካ ለማዳመጥ እድሜያችሁ አልደረሰም። የምታወሩትን ስንሰማ ፖለቲካ ለማዳመጥ እድሜያችሁ ያልደረሳላችሁ እዚህ ሚዲያው ላይ ቁጭ ብላችሁ የእናንተ የራያ የአክሱም የአድዋ ምናምን ተንታኝ ውይ ድንቄም ሲባል ተሰማ ሲባል ተሰማ። Guys፣ ዓለም የት ደርሷል? እዚህ በየሰፈር በየመንደር ትከፋፈላል፣ በየአውራጃ ምናምን ምናምን እንትን ትላለህ። ቅል ራስ ያወክ መስሎሃል። እኔ እንደዚህ አይነት ደንቆሮ ይቅርታ አድርጉልኝ፣ I don't have that much patient። እኔ እንደዚህ አይነት ሰው ልሰማ አይደለም ላየው አልፈልግም። እሱን ከማይ የሰይጣን ስዕል ባይሻለኝ እንደዚህ አይነት ሰው ነው። እና it's chaos, disaster, disaster አገሩ እንዳለ። የእነዚህን ልጆች ህይወት ዜና አንባቢዋ ዝም ብላ ስታነባው random አሁን እንግዲህ ሳስቡ ከትናንት በስቲያ ዩኒቨርሲቲ የጨረሰች ልጅ ነች። እናቷ ናት። አጋቾቹ አገቱና ኑ ሂዱ አሏቸው። አንሄድም አሉ። እዛው አይገድሏቸውም። ጎንደር ነው የሆነው፣ ጎንደር ነው የሆነው። ገደሏቸው። በቃ አለቀ። ጥያቄ የለ፣ ህግ የሚያቀርብ የለ፣ ምን የለ። አለቀ። የሄቨን ጉዳይ ማለት ትደፍራለህ፣ ትገላለህ አለ። ሊያግቱ አሉ፣ እምቢ አሏቸው፣ ገደሏቸው፣ ሄዷል። ዜናስ በቃ ልትመረቅ ነበር ተገደለች። እናቷንም አብሮ ገደሏት።
በቃ ኑ ሂዱ አሏቸው አጋቾች፣ እምቢ አሉ። እዛው ገደሉ። በቃ አለቀ። እኔ አሁን እዛ ግብፅና ሶማሌ እያልን የምናወራው room ከፍተን ፖለቲከኞች እነን እያልን ምንቀደው እና አንዳንዶች ግብፅ ከገባች ዘምታለሁ ምናምን የምትሉ፣ እኔ ልንገራችሁ እውነቱ፣ ግብፅ ከገባች ዘምታለሁ የሚሉ ሰዎች እሱ አይደለም ጦርነት ቢከፈት ዘመዱን ቀድሞ የሚያወጡት እነሱ ናቸው። እነሱ እንዘምታለን የሚለው ቅድም እንዳለ ነው። ኢትዮጵያ ውስጥ ወታደር ያልተማረና ድሃ ነው። አራት ነጥብ። ወታደር የምትሆኑ ያልተማረና ድሃ ነው ኢትዮጵያ ውስጥ። ስለዚህ ለዛ ላልተማረና ለድሃ ተዋጋ ይሉታል። እንዋጋለን፣ እንሄዳለን ምናምን። አንዳንዶች የ political correctness አለ አይደል? ግብፅ እንደዚህ ብታረገን ምናምን፣ እንኳን አንተ ኢትዮጵያን ከግብፅ ልታስጥል ከደፋሪ ወንድ አታስጥላት። በየክልል ይሄው እየገደሉ ሊሄዱ የለ እንዴ? ተማሪ፣ እናት፣ ህፃን ምናምን ለምን አታስጥልም? እሱን ሳታስጥል ግብፅን ምናምን ምናምን ግብፅ ጋር የት ትደረስና ነው በጭንቅላት? እኛ ሀገር ያለው ምን እንትን አለኝ፣ ዲግሪ አለኝ፣ ምን አለ የሚለው የሚያስበው የሶስተኛ እዚህ ሀገር ያለ የሶስተኛ ክፍል ተማሪ እንኳን እንደሱ አያስብም። እና ግብፅ ብትመጣ ሀገራችንን፣ ሱዳን ብትመጣ እና ሶማሌ ብትመጣ ምናምን እያሉ አሁን ሰሞኑን እዚህ ቲክቶክ ላይ በቃ እኔ ከአብይ አህመድ ጎን እቆማለሁ ምናምን፣ ውሸታቸውን ነው። ሌባ በለው፣ እንትን እኮ ነው፣ በቃ አገር ወዳድ ነው አንበሳው ምናምን እንዲባል ሌባ በለው፣ ሌባ ዘራፊ በለው። ግብፅ አንድ መረጃ ስጠኝ ቢለው አይደለም ስለ ኢትዮጵያ ስለ እናቱ መረጃ የሚሰጥ ሌባ ሁላ። እኛ አንተዋወቅም እንዴ? At least እኔ ከተማ ነው ተወልጄ ያደግኩት፣ ለዛውም አራዳ ሰፈር የሚባል። ስለዚህ እንተዋወቅ በደንብ ነው ማቀህ። እኔንም በደንብ አትፎግረኝም። እዛ political correctness ጀግና አባቶቻችን እነ ዮሐንስ፣ እነ አፄ ሚኒሊክ፣ እነ ምናምን ምናምን ፑሽ እነ ያኔ ያለችው ኢትዮጵያና ዛሬ ያለችው ኢትዮጵያ ሲጀምር አንድ አይነት ኢትዮጵያ አይደለች። ያኔ እነዚህ የምንላቸው ሚኒሊክ ይሁን፣ አፄ በላይ ዘለቀ ይሁን፣ ዮሐንስ ይሁን፣ ምናምን ይሁን ምናምን፣ so who cares? Anyways, who cares? ኢትዮጵያ ሁልጊዜ የዛሬ ድንቁርና።